የመተማ ገላባት መንገድ መከፈት በኢኮኖሚያዊና ማህበራዊ መስተጋብራቸው ላይ ተፈጥሮ የነበረውን ችግር እንዳቃለለላቸው የመተማና የጋላባት ከተማ አስተዳደር ነዋሪዎች ተናገሩ። በሁለቱ ወንድም ህዝቦች መካከል የቆየውን መልካም ግንኙነት በዘላቂነት ለማስቀጠል በትኩረት እንደሚሰራ የምዕራብ ጎንደር ዞን አስተዳደር አስታውቋል። ቴዎድሮስ ደሴ።
ኢትዮጵያና ሱዳን የረጅም ዘመን መልካም ግንኙነት እንዳላቸው መገለጫ ከሆኑት መካከል አንዱ ድንበር ላይ የሚገኙት የመተማ ገላባት ህዝቦች ናቸው። እነዚህ ወንድም ህዝቦች በማህበራዊና ኢኮኖሚያዊ ዘርፎች ተሳስረው ረጅም ዘመናትን አስቆጥረዋል። ይሁን እንጂ እነዚህን ህዝቦች የሚያገናኘው የመተማ ገላባት መንገድ በጸጥታ ችግር ምክንያት በተለያየ ጊዜ ይዘጋል። በዚህም የሁለቱ ወንድም ህዝቦች መልካም ግንኙነትም ሲቋረጥ ይስተዋላል። ከሰሞኑም ከሰኔ 20 2014 ዓ.ም ጀምሮ ለተከታታይ 23 ቀናት በጸጥታ ችግር ምክንያት ተቋርጦ የነበረው ግንኙነታቸው አሁን ላይ አንጻራዊ ሰላም ተፈጥሮ የእርስ በርስ ግንኙነቱ ቀጥሏል።
ገበሬውም እየዋለ እየመጣ ነው። ነጋዴውም እየሰራ ነው። ሰላም ሆኗል። ጫማ፣ ሽቶ ገዝተን ውለን እየገባን ነው።
በርካታ በዚች ሀገር ላይ የገቢ ምንጭ የሚያገኙ አስመጭና ላኪዎች ነበሩ። በዚህ ምክንያት ግን ተቀን ሰራተኛው ተወዛደሩም ጀምሮ ከፍተኛ የሆነ የኢኮኖሚ ድቀት ነው ያለበት።
ወደቡ ተዘጋ፣ ብዙ ችግር አለ። ሰላምም አይኖርም። ሁሉም ይራባል፣ ይጠማል። አሁን ግን ተመስገን ነው፣ ሁሉ ነገር ተስማምቷል።
በሁለቱ ህዝቦች መካከል ያለውን መልካም ግንኙነት ለማሻከር የሚጥሩ ጸረ ሰላም ኃይሎች መኖራቸውን የገለጹት ነዋሪዎቹ እነዚህን ጸረ ሰላም ኃይሎች በጋራ በመዋጋት የቆየ መልካም ግንኙነታችን አጠናክረን እንቀጥላለን ብለዋል።
መንግስት አይደለም የሚጠብቀው ይህን border፣ ማህበረሰቡ መጠበቅ አለበት። ለእንደነዚህ አይነት ነገሮች ለመጥፎ ስራ ለሚጋለጡና ለመጥፎ ነገር ለሚሰሩ ሰዎች ህዝቡ ነው መጠናከር ያለበት። ይሄ እንደ አገር ሽማግሌም እንደ ኗሪነታችንም ይሄንን በግልጠኝነት እያስቀመጥን ነው ያለው። አሁንም ነገ በቀጣይ ከእነሱ ሰዎች ጋር ተገናኝተን የጋራ አድርገን ሰላም እናመጣለን ብለን ነው የምናስበው።
ሁሉም ተዋልዶ ተዛምዶ ነው የሚኖረው ያለ። አሁን እች ልጅ እናቷ ሀበሻ ናት፣ አባቷ ሱዳን ነው እና እዚህ ነው ያለ። ይኸው አይቶ አሁን አንዳንድ ነገር ገዝቶላት እየተመለስን ነው።
የገላባት ከተማ ነዋሪ የሆኑት ሱዳናውያን በበኩላቸው ከኢትዮጵያውያን ወንድም ህዝቦች ጋር ያላቸውን የቆየ መልካም ግንኙነት አጠናክረው እንደሚቀጥሉ ነው የሚናገሩት።
مهند حمد البشير، سوداني من ولاية القضارف. العلاقة حميمة والشعب السوداني والشعب الأثيوبي زي الأخوان.
መሐነጥ አህመድ እባላለሁ።
ما يستغنوا من بعض، ما في أثيوبيا بدون سودان وما في سودان بدون أثيوبيا.
ኢትዮጵያውያንና ሱዳናውያን የማይነጣጠሉ የአንድ ቤተሰብ አባላት ናቸው። ሁለቱም ወንድም ህዝቦች ተጋብተናል፣ ተዋልደናል።
ودي الأخوان كلهم زي ولدتهم حاجة واحدة.
በመካከላችን ችግር እንዲፈጠር አንፈልግም።
بيحصل في كلا الشعبين بيتضرروا، حتى السودانيين بيكونوا تعبانين شوية من القفلة لأنه في تبادل تجاري بيناتهم، وبرضه عندنا أخواننا في أثيوبيا برضه بيتضرروا من القفلة، والمواطن ما عنده سبب في القفلة، يقفل ويفتح ويقفل ويفتح، دي في مصالح مشتركة بيناتهم.
የጠበቀ የረጅም ጊዜ ማህበራዊና ኢኮኖሚያዊ ትስስር አለን። ይህን መልካም ግንኙነት ደግሞ አጠናክረን መቀጠል አለብን።
مصطفى عبد الله مصطفى. زي ما شايفين أنا وكيل بتاع تاجر. وكيل بتاع تاجر. دي عينة حقت بن. حسي أنا في المتمة قاعد، كلنا نحب بعض، سلام، ونعرف بعض، وما في أي مشكلة وما في أي طريق ثاني دارين مشكلة تجينا عشان تقفل البلد بهنا ولا بهنا.
ምስጦፋ አብደላ እባላለሁ። የቡና ነጋዴ ነኝ። አሁን ከመተማ ዮሐንስ ከተማ ማስገባት የፈለግኩትን የቡና አይነት መርጬ ወደ ጋላባት እየተመለስኩ ነው። መተማ ዮሐንስ ከተማ ገብቼ ቡናና ሌሎች ቁሳቁሶችን እገዛለሁ።
نحن كمواطنين بنحب بعض شديد، ما عندنا أي خلاف.
ከኢትዮጵያውያን ወንድም ህዝቦች ጋር ተከባብረንና ተዋደን ነው የምንኖረው።
حسي أنا والله من المتمة جيت وعايش واكل واشرب في المتمة واشرب جبنة في المتمة، يوم واحد ما في زول قال لي تملس ولا قال لي انت كده ولا كده.
በችግር ጊዜ እንተጋገዛለን። ይህን የቆየ መልካም ግንኙነታችንን ማጠናክረን መቀጠል ነው የምንፈልገው።
16 سنة أنا قاعد هنا في قلابات متمة.
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ በበኩላቸው የመተማ ገላባት መንገድ ክፍት ሆኖ የህዝብ ለህዝብ ግንኙነቱ እንዲቀጥል የሁለቱም ሀገር መንግስታት በጋራ እየሰሩ ነው ብለዋል።
Event ኦች ይፈጠራሉ፣ ድርጊቶች ይፈጠራሉ። ምክንያቱም ሰፊ ድንበር ስለሆነ እነዚህ ድርጊቶች በተፈጠሩ ቁጥር ድርጊቶቹን ማገዝ፣ ችግሮቹን ማገዝ፣ በጋራ መስራትና ማድረቅ እንጂ ድልድዩን በመዝጋት የሁለቱን የሚያገናኝ ገመድ የሆነን የአሜራን ድልድይ በመዝጋት መፍትሄ ይመጣል ብለን አናምንም። መፍትሄ ይመጣል ብለን አናምንም። በመሆኑም ይህን የሚመጥን ተግባር ውይይት በሁለቱ አጎራባች አካባቢዎች የሀገር ሽማግሌ ተቋቁሞ በዘላቂነት ለማድረቅ እየሰራ ነው ያለ። መንግስት እንደ መንግስትም ከጸጥታ መዋቅሩ ጋር በቅንጅት እየሰራ ነው ያለን። ይህንን አጠናክረን እንቀጥላለን።